ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። አሁንም አዲስ ውሸት ከሙሐመድ አወል ሐምዛ። አላህ ነጃ ይበለን። የአላህ ባሪያዎች ሆይ፣ መዋሸት አይቻልም። ሰው ሲዋሽ ደግሞ እያዩ ዝም ማለት አይቻልም። ያ ውሸቱ በጓዳ ውስጥ የተሰራ ቢሆን እዛው ጓዳው ይጨርሰዋል። በአደባባይ ግን ወደ እስልምና ውሸትን አስጠግቶ ሰው ከመጣ ባላህ ፍቃድ መልስ ይሰጥበታል። ይሄም ግዴታ ነው። መሐመድ አወል ሐምዛ ምን ሲል ተናገረ? ረቢዕ አልአወል የገባ ጊዜና አለ። በእስልምና 12 ወር እንዳለ ይታወቃል። ከዛ 12 ወር ውስጥ አንደኛው ወር ረቢዕ አልአወል ይባላል። ሰዎች መውሊድ ብለው የሚያከብሩበት ማለት ነው። ረቢዕ አልአወል የገባ ጊዜና እሺ፣ በሃኢሙ ሁላ እንስሳው ሁላ ያቀርባል ምስጋና። ምን እያለ? ለመውሊድ አድርገን እያለ መውላና። ላሙም፣ በሬውም፣ ግመሉም፣ ፍየሉም፣ በጉም ምን ይላል አለ መሐመድ አወል፣ ለመውሊድ እንታረድ ይላል አለ። አቤት ውሸት! ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ መሐመድ አወል ሐምዛ የፈለገ ያህል ሰዎች ቢያደናንቁትም ውሸታም ነው። ከውሸት አልፎ ሽርክ አስፋፍቷል ለኡማው ማለት ነው። ይሄው በማስረጃ ተያዘ። ሙስሊሞች ሊጠነቀቁት ይገባል። ለምሳሌ እንስሳቶች እንደዚህ አሉ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢነግሩ እናምናለን። ለምን? እሳቸው ወሂ ስለሚደርሳቸው። ከዛ ውጭ ግን መሐመድ አወል ምንም ወሂ አይደርሰው፣ ከየት አመጣው? ይሄ ሁሉ ቅጥፈት ነው። ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ኢማም አልቡኻሪ በዘገቡላቸው ምን አሉ? አንዲት ላም ላይ አንድ ግለሰብ እላይዋ ላይ ወጣባት፣ ልክ ፈረስ እንደሚጋለበው። ዞር አለችና ምን አለችው? እኔ እኮ ለዚህ አልተፈጠርኩም፣ እኔ የተፈጠርኩት ለእርሻ ነው አለችው። ከዚህ ምን እንረዳለን? ይሄንን ያመንነው ማን ስለነገረን ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለነገሩን ነው። ወሂ ስለሆነ ነው። ቡኻሪ ስለዘገቡት ነው። ሰሂህ ሐዲት ስለሆነ ነው። መሐመድ አወል ሐምዛ ግን ይሄንን መውሊድ፣ ማስረጃ የሌለውን መውሊድ ምን ሊያደርገው ሞከረ? እንስሳቶች በጠቅላላ ረቢዕ አልአወል ሲደርስ እኮ ለመውሊድ ካልታረድን ብለው ለአላህ ምስጋና ያቀርባሉ ብሎ ዋሽቷል። ስለዚህ ይህን ውሸቱን ደግሞ ሐሰን ታጁ አሁንም እንደለመደው ህልም ነው ብሎ በህልም ነቢዩ ብለዋቸው ነው ይለው ይሆን? እስቲ እንግዲህ ከራሱ እንሰማለን። ኡመተል ኢስላም ሊጠነቀቅ ይገባል። እነዚህን መጥፎ ሰዎች አላሁ ስብሓነሁ ወተዓላ ከሸራቸው ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።